Forex ለመጀመር የምታስቡና trade እያደረጋችሁ ያላችሁ ነገር ግን profitable መሆን ያልቻላችሁ ዛሬ በደንብ እናወራለን። ዛሬ forex trading ን ከየት መጀመር እንዳለባችሁ ነግራችኋለሁ። Forex ን ለመጀመር ያሰባችሁ የ forex ጉዳቱንና ጥቅሙን እነግራችኋለሁ። ይሄ ነገር አይገባኝም ብላችሁም በ forex ተስፋ የቆረጣችሁ ከየት መጀመር እንዳለባችሁና ምን ማድረግ እንዳለባችሁ በደንብ እናወራለን። በ demo ም trade እያደረጋችሁ ያላችሁ ነገር ግን አንድን trade በምን ሰዓት መግባት መውጣት እንዳለባችሁ የማታውቁና በ strategy trade ማድረግ የምትፈልጉ በዚህ ቪዲዮ የራሳችሁን strategy create ማድረግ እንድትችሉ አደርጋችኋለሁ። በ real account trade እያደረጋችሁ ያላችሁ ነገር ግን profitable ያልሆናችሁ risk ኣችሁን እንዴት manage ማድረግ እንደምትችሉም አሳያችኋለሁ እና የ trading plan እንዴት ማውጣት እንደምትችሉም አሳያችኋለሁ። እናም በቪዲዮ መጨረሻም የ10 ዶላር giveaway ስለሚኖራችሁ እስከ ቪዲዮ መጨረሻ አብራችሁ ቆዩ። የመጀመሪያው forex trading ን ለመጀመር የምታስቡ ስለ forex በአጭሩ ላስረዳችሁ። Forex trading, it is not easy፣ በጣም በጣም hard ነው። Forex trading እንደምታዩት 2 ወር 3 ወር ኮርስ ወስዳችሁ ከዛ በኋላ ቀጥታ ወደ trade መግባት እና ከዛ profitable መሆን አትችሉም። Trading በጣም ጊዜ ይፈልጋል። እንደናንተና በአንድ አመት ውስጥ profitable ሆንኩ አልላችሁ፣ ምክንያቱም ማንም የሚያውቀው ነው። በአንድ አመት በጣም ከባድ ነው። Of course ከ2 ወር እስከ 3 ወር ኮርሱን ጨርሳችሁ signal እያያችሁ trade ማድረግ ትችላላችሁ። ነገር ግን professional trader ለመሆን በጣም ጊዜ ያስፈልጋችኋል ማለት ነው። Maximum 3 years ያለፋችኋል። ከዛም በኋላ ያለው ጊዜ ትርፋማ የምትሆኑበት፣ signal provide የምታደርጉበት፣ ከእናንተ አልፋችሁ ሌላ ሰው trader የምታደርጉበት ጊዜ ነው። እናም money make ማድረግ የምትችሉበት ጊዜም ስለሆነ እነዚህን አመታት consistency ሆናችሁ በዛ ላይ trade እያደረጋችሁ መቆየት ይኖርባችኋል ማለት ነው። እና forex በጣም hard business ነው። አሁን እኔ በ forex trading 2 ዓመት ሊሆነኝ ነው almost። እንደምታዩት ነው። እኔ market ኡን በጣም ይዤዋለሁ ማለት ይሄ ማለት profitable ነኝ ምናምን ማለት አልችልም። ነገር ግን 2 ዓመት ውስጥ ስለ forex idea ው በጣም አለኝ። እናም ካያችሁም signal provide ሳደርግም እንዳለ winner rate ኤ ከፍ ያለ ነው። እናም ገብታችሁም last ቪዲዮ ላይ ማየት ትችላላችሁ፣ live trade ሳደርግላችሁ ያለውን vibe። ስለዚህ እኔ professional ነኝ ብዬ ነው የማስበው። Profitable እንኳን ባልሆን ስለ forex በጣም አውቃለሁ፣ በጣም market ኡን በልቼዋለሁ ብዬ ነው የማስበው እንደ ራሴ ሳስበው ማለት ነው። እና forex ላይ ኪሳራ አለ፣ I know፣ እሱን አውቃለሁ። Lose ማድረግ እንዳለ ሆኖ እዛ ላይ ከምታጡት ይልቅ የምታገኙት ብዙ እጥፍ ነው። ስለዚህ ኪሳራውን መፍራት የለባችሁም ማለት ነው። Forex trading ን ከሌሎች business model ኦች ለየት የሚያደርገው አንደኛ አለቃ የላችሁም። የራሳችሁን ገንዘብ በራሳችሁ ነው make የምታደርጉት። ምንም አይነት ትዕዛዝ አይሰጣችሁም። እናም በየትኛውም ሰዓት trade ማድረግ ትችላላችሁ። በየትኛውም ሰዓት መስራት ትችላላችሁ። እናም ደግሞ አንዳንዶች ላታምኑኝ ትችላላችሁ። ነገር ግን በሰዓት የፈለጋችሁትን ገንዘብ በ forex trading መስራት ትችላላችሁ ማለት ነው። እናም ያው ስለ forex አውርቼ አልጨርስም። ያው ከተግባር ነው፣ ማውራትም አይጠበቅብኝም። ሌላው ከየት መጀመር እንዳለባችሁ አሁን ልንገራችሁ። በመጀመሪያ forex trading እንዴት trade እንደሚደረግ ማየት አለባችሁ። ከዛም ኮርሱን ከወሰዳችሁም ወይ ከመውሰዳችሁም በፊት በቃ በዛ ሰዓት ኮርሱን እየወሰዳችሁም ቢሆን እንኳን practice ማድረግ አለባችሁ። Last ቪዲዮ ላይ በሰሩታል ስለ TradingView፣ ስለ MetaTrader 5፣ ስለ broker ያሳየሁት አለ። Demo account ወስዳችሁ በዛ ላይ practice ማድረግ አለባችሁ። Trade የገባችሁ እየወጣችሁ chart ኡን analyze እያደረጋችሁ በ TradingView እና እንደዛ practice ማድረግ አለባችሁ ማለት ነው። ከዛ ኮርሱን ከጨረሳችሁ በኋላ ወደ demo account ትሄዳላችሁ። Demo account ላይ ገብታችሁ ደግሞ በ demo ትለማመዳላችሁ ማለት ነው። ከዛ ስትራቴጂ ትመርጣላችሁ። ከ price action፣ ከ ICT strategy፣ ከ smart money concept እና ከ support እና resistance አንዱን ስትራቴጂ መርጣችሁ በዛ strategy trade እያደረጋችሁ ትቆዩና ከዛም በኋላ እዛው በ demo account እናንተ በ real account deposit ማድረግ የፈለጋችሁትን ገንዘብ ያህል በ demo account deposit ታደርጉና በ small lot size በዛው ስትራቴጂ ለእናንተ በተመቸው ከነዛ አሁን በጠቀስኩላችሁ trade እያደረጋችሁ በ small lot size risk ኣችሁ manage እያደረጋችሁ ያንን ለማሳደግ ትሞክራላችሁ ማለት ነው። ከዛ በኋላ ያም ከተስማማችሁ ቀጥታ ወደ real ትሄዳላችሁ። ይሄ ማለት ፈጠንክ ልትለኝ ትችላላችሁ። ነገር ግን በ real account ገብታችሁ lose እያደረጋችሁም ሊሆን ይችላል። Emotion ኣችሁን control ማድረግ ለመለማመድ በጣም ወሳኝ ነው በ real account ኣችሁ። ከዛ እንደዛ እያደረጋችሁ trade ማድረግ ትችላላችሁ ማለት ነው። እና risk ኣችሁን ደግሞ manage ማድረግ አለባችሁ። እና forex trading አይገባኝም የምትሉ ደግሞ እኔም ያኔ ሲጀምር አይገባኝም ብዬ ነበር። ይህንን market ኡን ሳይሆን እንደው ግራ ነው የሚያጋባኝ ነበር። ግን ያው 6 ወር ነው የፈጀብኝ። ምክንያቱም master class በዛ ጊዜ አልነበረም። ራሴን በራሴ በ YouTube ቪዲዮ ነበር update እያደረኩ የነበርኩት፣ በ YouTube ቪዲዮ ነው የተማርኩት ነው የምላችሁ። እና እንደዛ ማድረግ ትችላላችሁ። ካልሆነም master class መቀላቀል ትችላላችሁ። ካልሆነም በ YouTube ቪዲዮ መማር ትችላላችሁ ማለት ነው በፈለጋችሁት። እና ያ forex trade ማድረግ የምትፈልጉ አንደኛ trading plan ማውጣት አለባችሁ ሁላችሁም ማለት ነው። Trading plan ሊኖራችሁ ይገባል። አንድን trade ዝም ብላችሁ በቃ ይሄ እንደዚህ price እዚህ ጋር doji candle አለ ወደ ላይ buy ነው በቃ ያላችሁ አንድን trade መግባት የለባችሁ ማለት ነው። ስለዚህ trading plan ግድ ይላችኋል ማለት ነው። ሁለተኛው ደግሞ risk ኣችሁን manage ማድረግ አለባችሁ።
ምክንያቱም ማለት ነው በጣም ወሳኝ ነው። አሁን ከ technical analysis፣ ከ psychology ቀጥሎ ዋናው risk management ላይ ነው trading የሚጫወተው ማለት ነው። ስለዚህ risk ኣችሁ manage ማድረግ መለማመድ ይኖርባችኋል ማለት ነው። ስለዚህ ምን ማድረግ እንዳለባችሁ ልንገራችሁ። የ account ኣችን 2% risk ማድረግ አለባችሁ። ይህን ነው የምላችሁ። ያው profitable ለመሆን ከፈለጋችሁ ይህንን አድርጉ እና በቃ በቀን አንድ trade ከወሰዳችሁ ይበቃል፣ በቂ ነው። Profit ማድረጋችሁ lose ማድረጋችሁ ከወሰዳችሁ፣ ከከሰራችሁም ከሰሩ፣ ካተረፋችሁ አትርፉ። በቃ ያ trade ይበቃችኋል ማለት ነው፣ የአንድ ቀን trade። ወደ ሶስተኛው ስንሄድ ደግሞ አሁን ያልኩት ነው፣ በቀን አንድ trade መውሰድ አለባችሁ። ወደ አራተኛው ስንሄድ stop loss መቼም ቢሆን መርሳት የለባችሁ። Stop loss ግዴታችሁ ነው። Stop loss account ኣችሁ እንዳይጠፋ የሚያደርገው stop loss ብቻ ነው። ስለዚህ stop loss አንድን trade እንደገባችሁ stop loss ማስቀመጥ አለባችሁ። ድንገት ኢንተርኔት እንኳን ቢቋረጥ account ኣችሁ እንዳይጠፋ ቅድሚያ trade እንደገባችሁ stop loss ማስቀመጥ አለባችሁ። አምስተኛው ደግሞ news፣ ዜና። ዜና ግዴታ ነው። ዜና ማየት አለባችሁ። ዜና ካላያችሁ market ኡን ሳታውቁት account ኣችሁን ሊያጠፋባችሁም ይችላል፣ stop loss ካላስቀመጣችሁ ማለት ነው። እና ካልሆነ ደግሞ market ኡ stop loss ኣችሁን ሊነካ ይችላል። ስለዚህ ዜና trade ባታደርጉ ነው እኔም የምመክራችሁ ማለት ነው። ስለዚህ እንደዚህ እያደረጋችሁ trade ማድረግ ትችላላችሁ ማለት ነው። እና የዛሬውን ጥያቄ እዚህ ጋር አስቀምጥላችኋለሁ። በቴሌግራም username በኩል ገብታችሁ ቀድማችሁ ትክክለኛውን መልስ ለመለሳችሁ የ10 ዶላር giveaway ይኖራችኋል። ዛሬ ቪዲዮ ይህንን ይመስላል እና ዛሬ live trade ያደረግኩትን ላሳያችሁ።
ሁላችንም ስንጠብቀው የነበረው የንስር ፎሬክስ የ master class ተጀመረ። በንስር ፎሬክስ የ master class ስለ forex trading ሙሉ ትምህርት አዘጋጅተናል። Forex trading ን በቀላል መልኩ እንድትረዱ እና ሳትሰላቹ እንድትማሩ በሚያምር የ graphics motion ስራ በቀላል መልኩ መረዳት እንድትችሉ ተደርጎ የተሰራ ነው። ኮርሱም ከ1 ወር እስከ 2 ወር ብቻ የሚቆይ ሲሆን በእነዚህ ጊዜያታት ውስጥ forex ምንድን ነው ብለን ከመጀመር የራሳችሁን ስትራቴጂ መፍጠር እስክትችሉ ድረስና በስትራቴጂያችሁ መሰረት አንድን trade መግባት እስክትችሉ ድረስ እናደርሳችኋለን። ሌላው live session ስለሚኖረን ስለ forex trading ያልገባችሁ ማንኛውንም አይነት ጥያቄ መጠየቅ ትችላላችሁ። በተጨማሪም live trade እናደርጋለን፣ ብዙም እንማማራለን። የንስር ፎሬክስ master class ን ስትቀላቀሉ በነፃ የምታገኟቸውን አገልግሎቶች፣ አንደኛ ነፃ የ 1 to 1 mentorship ታገኛላችሁ። ሁለተኛው የንስር ፎሬክስ ebook ን በነፃ ታገኙታላችሁ። ሶስተኛው የንስር ፎሬክስ VIP signal የአንድ ወር አገልግሎት ታገኛላችሁ። አራተኛው ከ100 ዶላር እስከ 300 ዶላር giveaway ይኖራችኋል። ይሄ ማለት የ master class ኡን full course ስትጨርሱ ለመነሻ ካፒታል እንዲሆናችሁ ከ100 ዶላር እስከ 300 ዶላር giveaway ይኖራችኋል። አንደኛ ለወጣ 300 ዶላር፣ ሁለተኛ ለወጣ 200 ዶላር እና ሶስተኛ ለወጣ ደግሞ 100 ዶላር giveaway ተዘጋጅቶላችኋል። Master class ኡን መመዝገብ የምትፈልጉ @ንስርፎሬክስ በሚል username ማናገር ትችላላችሁ።
4 ነጥብ።